በጣም ነው ማፈቅርሽ።
ምን?
አዎ፣ እኔ ርካሽ ሰውኜ ለአንቺ ያለኝን ስሜት በቤተሰቦች ፊት ላራክሰው ስላልፈለግኩ ነው የቀረሁት።
ዘሪሁን ምን እያልክ ነው?
ቆይ የኔና ያንቺ ግንኙነት ለአንቺ ቀልድ ነው እንዴ?
ዘሪሁን ዛሬ ጤነኛ አትመስለኝም።
ጤነኛ ነኝ፣ ግጥም አድርጌ ጤነኛ ነኝ። ግን ደግሞ አብጄም ከሆነ ያበድኩት በአንቺ ፍቅር ነው። እሺ?
እኔ ደግሞ ምን አደረኩኝ?
እውነታውን ነው ማወቅ የምትፈልጊው? በህይወት የቀረብሽኝ ብቸኛዋ ሴት አንቺ ነሽ። በዛ ላይ ቆንጆ ሴት። እንዴት ነው ታዲያ አንቺን አለማፍቀር የምችለው? በጣም አፍቅሬሻለሁ፣ አፍቅሬሻለሁ እርግብ። ለዛ ነበር የቀረሁት። በእውነተኛ ፍቅርሽ ልቤ ታውሮ ቤተሰቦች ፊት ለፊት መጥቼ ማስመሰል ስላልቻልኩ ለዛ ነበር እንደዚህ። ለሁሉም ነገር በጣም አመሰግናለሁ።
ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። እንግዲህ ውድ ተመልካች በጣም በሚገርም ሁኔታ ይሄ ቪዲዮ እኔም በጣም አስገርሞኛል። ወይዘሮ ማለት በአጭር መንገድ ውስጥ አማች ፍለጋ ስታፎድፉድ ነበረ። ምክንያቱም እርግቤ ከቸምሱ ጋራ ስለተዋወቀች እሷን ቸምሱን አታውቀውምና ነውና ሌላ ወንድ መስሏት ከአሜሪካን አገር ነው የመጣው። ግን እማዬ አስተዋውቅኝ ብላለችና አስተዋውቅሃለሁ ብላ ቸምሱን እየለመነችው ነው። ቸምሱ ደግሞ ምን ብዬ ነው እኔ ያንቺ ጓደኛ አይደለውም እኮ ለምንድን ነው የምተዋወቀው ብሎ እየተሟገታት ነበረ። እሷ ግን አንድ ቀን ሌሊት ስለ ሰክራ ስለመጣች ስለነገረቻት ወይዘሮ ማለት ሞኝነት አለባት ይመስለኛልና እርግቤ አማች ልታመጣልኝ ነው ብላ በጣም እያፎደፈደች ነው። ሰላሜና ደግሞ ከውጭ ስትመጣ እማዬ ምን እያረግሽ ነው? ምንድን ነው ስትላት፣ አንቺ አልሰማሽም ወይ? አንቺ አልሰማሽም ወይ? እርግቤ እኮ ጓደኛ ይዛ ልትመጣልኝ ነው። ምክንያትሽ ምንድነው? ነይና ስራ አግዥኝ ስትል አንቺ ከመቼ ወዲህ ነው እርግቤን የምትሰሚያት? ምክንያትሽ ምንድነው? ብላ ስትጠይቃት ነበረ። ከዛ ስትጠይቃት ነበረ። ከዛ በኋላ ታዲያ እርግቤ ጓደኛ ከሌል ወንድ ካላመጣች አንቺ ደግሞ ምን ፈልገሽ ነበረ እያለቻት ነው። አንቺ እሷም እንዳንቺው ቁማ መቅረት አለባት ወይ እያለቻት ነው። ሰላምና ግን ውስጧ ነው እየተነካው። ወይ እናቴ ደግሞ ምን ፈልገሽ ነው? በቃ እኔ ካንቺ ጋራ ንግግር አልፈልግም ብላ ነው ሰላምና ትታት የወጣችው ማለት ነው። ወይኔ ይሄ አፌ ምን አባቴ ላድርገው ብላ ነው ወይዘሮ ማለት የደነገጠችው። ምክንያቱም እውነት እኮ ነው ያስባለው። ምክንያቱም እውነት አላት ሰላምና ልጅሽ እንደሆነችም ሳትረጋገጪ ገና የመን አማች ነው መተዋወቅ የምትፈልጊው እያለቻት ነበረ። ግን እኮ ውሸቷን አይደለም እውነት ነው። ምክንያቱም አዎ የእርግቤና የሀንቾ ነገር በጣም አነጋጋሪ እስከሆነ ድረስ አሁን ምን ልታረግ ነው? ከእንግዲህ በኋላ ልጅቷ እንግዲህ እንግዳውን ሲጠብቁ ሲጠብቁ እንግዳው አልመጣምና ምን ታረገዋለች ነው። ምክንያቱም አሁን ሀሰታማ ተኝታለች። ሀናም እስከ ክፍሏ ድረስ ሄዳ ይቅርታ ብላታለች። ምንም አላስቀየምሽኝም እያለቻት ነው በውሸት ልቧ። እንግዲህ እናቷ ደግሞ እኔ እች ልጅ በጣም ታማ ከክፍል ውስጥ አልወጣ ብላለች፣ ከእናንተ ጋራም አልነጋገርም ብላለች። በእናንተ ስም እኔ ቤት ገዝቼላችኋለሁ፣ ለእሷም እስቲ አንድ ነገር ላድርግላት ብላ በጣም ወይዘሮ ማለት እያሰበች ነው። ምክንያቱም እናቴ እች ልጅ ባልተረጋገጠ ነገር ለምንድን ነው ቤት ገዝተሽ የምትሰጫት ብላ ሰላምና ደግሞ ስትናገር ነበረ። አንቺ ምን አይነቷ ነች? ልጄ ነች ልጄ ምንም አያገባሽም ብላ ወይዘሮ ማለት እንደ እብድ አረጋት ማለት ነውና ወይዘሮ ማለት አሁን እንደ እብድ ሳረጋት ነበረ። ቢሆንም ግን እች ልጅ ያንቺ አይደለችም፣ ለጥቅም ነው የጠቀመችሽ የቀረበችሽ ተብላ እየሰማች ቀን ደግሞ ምን ትሆን ይሆን? እዚህ ጋር ቸምሱን ቀጥረው እየጠበቀችው ነው። ወይኔ ጉድ ሊያረገኝ ነው ወይ ቤተሰብ ፊት ሊያዋርደኝ ነው ወይ ብላ እየጠበቀች ነበረ። እንግዲህ እግዚአብሔር ካሳካላት። የሚቀጥለው ቪዲዮ ደግሞ ቸምሱ በጣም እያጨሰ ነው። ሀና አየችው ቸምሱ ሲያጨስ፣ እንዴ አንተ ደህና ሰው ነበርክ አይደለ እንዴ? አባዬ ካየክ ምንድነው የሚልክ? አንተ ልጅ ግን ምክንያትክ ምንድነው? ለምንድነው እንደዚህ የምትሆነው? ብላ ሀና ተምቹን ስትጠይቀው ነበረ። አንቺ በፍጹም ሰውን የምትረጂ ልጅ አይደለሽም። ምንድነው? ለምንድነው እንደዚህ ያረኩት? ፈልጌው ነው፣ እኔ ከልጅነቴም በጣም ነው የማጨሰው ብሎ ሀናን መልስ ሰጣት። ሀና ግን ምንም ልታምነው አልቻለችም። እኔስ እኔ ነኝና የምወደው ሰው እንደዚህ ሲሆን በጣም ውስጤ ነው የሚነካው። እሺ እኔስ እንዳለ ይቅርና አባዬ እንደዛ መክሮክ፣ አባዬ እንደዛ የሚወድክ ምንድን ነው የሚልክ ብላ በጣም ተበሳይታ ሀና ሄዳለች። እዚህ ጋር ደግሞ ሀንቾ ወይዘሮ ማለት ቤት መታ ነበረ። ከዛ ወይዘሮ ማለት ድንብላልም ዛሬ ስራ አልመጣችም ብላ ኩሽና ውስጥ ቁርስ ልሰራ ብላ በጣም እየዞረች ነው። ከዛ ውስጥ መቼም ወይዘሮ ማለት ከዞረባት ቆይታለችና እትዬ እርሶ ምን ሆነው ነው እንደዚህ ኩሽና ውስጥ የምትቆሙት? ድንብላል አልመጣችም ወይ ብላ ሀንቾ ስትጠይቃት ድንብላልማ አልመጣችም እኔው ልስራ ብዬ ነው ሀንቾ ብላ ስትነግራት እርሶ እኔ ላግዛችሁ ምንም ችግር የለውም እትዬ እርሶ እኮ ጥሩ ሰው ናችሁ ብላ ሀና ኩሽና ውስጥ ልታግዛት ነበረ። በመካከሉ ወሬ አመጣች። በመካከሉ እርሶ ድግስ እዚህ ቤት አለ ነበረ አላሉም እንዴ ብላ እትዬ ስትጠይቅ እትዬ ደግሞ የሀና እትዬ ደግሞ አይ እኮ ሀና ማነች እርግቤ እየቀጠረችው ሰው ቀረ። ስለዚህ መቼም የኔ ቤት ጉድ አያልቅም። ስለዚህ መቼም እግዚአብሔር አትረፊ ብሎኛል፣ በጣም ነው እየተሸገርኩት ብላ ሀናን ስታመካክራት ነበረ። ሀና ደግሞ ውይ እትዬ እርሶ እንደዚህ አትጨናነቁ፣ ሁሉም ነገር ፈጣሪ እያለው ነው የሚሆነው ብላ ሀና ስታበረታታት ነበረ። እንግዲህ አሁንም በጣም ተረብሻለሁ እያለች ነው ወይዘሮ ማለት ምን ሆኖ ነው እትዬ ብላ ሀና ስትጠይቅ ከዛቺ ወይዘሮ አልማዝ ጋራም ተጣልቻለሁ፣ አንዳንድ ነገር በአንድ በቴ መቼም አላድብምና በአንድ በቴ የሆነ ነገር ስጠይቃት ትጉ ብላ በጣም ተቆጣች፣ በዛው ቀረች ብላ በጣም አዝናለችና ምክንያቱም አይ ጓደኛና ጓደኛ የማይጣል ሰው የለም፣ የማይታረቅ ሰው የለም። እርሱ ቀስ ብሎ ስልክ ደውሉለትና አዋሯት ትታረቃላችሁ፣ አይዞሽ አይዞሽ እትዬ ብላታለች። አሁን እንግዲህ ያው እንደፈረደብኝ ስልኩን ስቀጠቅጥም አታነሳም። እንግዲህ እንደፈረደብኝ ወይንም እስከ ቤት ድረስ ሄጄ ይቅርታ ልጠይቃት ምንም ማድረግ ስለማልችል ብላ ወይዘሮ ማለት በጣም ተበሳይታለች። ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ። ውድ ተመልካች እንዴት ናችሁ? ደህና ናችሁ ወይ? ይሄንን ቪዲዮ subscribe እያረጋችሁ ተቀላቀሉኝ። የደውሏን ምልክት ተጫኑና ቤተሰብ የሆናችሁ መታችሁ like ስለምታረጉኝ አመሰግናለሁ። እንግዲህ ግን ለውጥ አላየውም። አመሰግናለሁ። ይቻላለሁ። የምትወዱኝም የምትጣሉኝም ሁላችሁንም እወዳችኋለሁ ማለት ነውና ይሄንን ቻናል like እያረጋችሁ ከፍ ከፍ ብታረጉ በጣም ደስ ይለኛል። ስለዚህ እንግዲህ ወደሚቀጥል ቪዲዮ ደግሞ ቻምሱ መንገድ ላይ ቆሞ እርግቤን እንደዛ ካረገ በኋላም እየጠበቃት ነው። እርግቤ ግን አሽቀንጥራው ነው እየሄደችው። እባክሽ ተይ፣ ኧረ እባክህ እባክሽ ተይ ማለት ምን ማለት ነው? አንተ በቤተሰቦቼ ፊት ነው እያዋረድከኝ ብላ ስትነግረው፣ እኔ እኮ ድሮንም ፍቅረኛሽ አይደለሁም፣ ለጊዜው እዛ ሄጄ ምን አወራለሁ ብዬ ነው ዝም ያልኩሽ። በድጋሚ ደግሞ ስልክ ስደውልልሽ ስልክሽ ዝግ ነውና እንዴት ሁሉንም ነገር ራስ ረዳሽ ብሏታል። እንደገና ደግሞ ትታው ሄዳለች። ከዛ ደግሞ እየሮጠ ስራ ቦታዋ መጥቶ ነበረ። እባክሽ ሁሉም ነገር ስላልተመቻቸልኝ ነው፣ እባክሽ በፈጠረሽ። ስለዚህ አንቺ እኮ በጣም ነው እየቀረብሽኝ፣ አንቺ እኮ ለእኔ በጣም ምርጥ ሴት ነሽ፣ እወድሻለሁ፣ አፈቅርሻለሁ፣ ግን እባክሽ ከጥፋቴ ይቅርታ አርግልኝ ብሎ ስራ ቦታ ሄዶ እርግቤን ይቅርታ ጠይቋታል። ግን ቢሆንም ይቅርታ ቢጠይቃትም እሷ በጣም ደንግጣ ነበረ። በድጋሜ ይቅርታ እንግዲህ የሚጠይቃት አልመሰላትም። እንግዲህ ወይዘሮ ማለት ልጇንም ለማረጋገጥ ሊሆን ይችላልና አልጋ ላይ ቁጭ ብላም ተናግራለች። ሁላችንም እኮ አንዳንድ ጊዜ አጋጣሚ ነው ብላታለች።
አሴር እማላቅህ ነው እንዴ የሚመስልህ?
ሀና፣ አንዳንዴ ሰው መሆንሽን አትርሺ።
እሱ ደግሞ ምን ማለት ነው?
ምንም ያህል አዋቂ ሰው ብትሆኚ ከአንቺ በላይ ብዙ ችግሮች እንዳሉ አትርሺ።
እኔ የማላውቀው ቆይ ምን አይነት ችግር ቢገጥም ነው እንዲህ እስከ ማጨስ ድረስ የደረስከው?
ምናልባት ጥገኛ ልንሆን እንችላለን። በአስተሳሰብ በትምህርት ልትበልጭን ትችላለሽ። ግን አንቺ እንደምታስቢ ልጆች እንዳልሆነ እወቂ።
ምን እያልክ ነው አሴር?
የራሳችን የሆነ እውነትና ሚስጥር አለን። እግዚአብሔር በራሱ አምላክ የፈጠረን ሰዎች ነን። እሺ።
እኔ ምን አዳረቀኝ? ዘግቼ አላስቀምጠውም እንዴ?
እሱ ነው አይደለም የሚደውል?
ኧረ አይደለም እማዬ፣